السلام عليكم ورحمة الله وبركاته። ውድና የተከበራችሁ ሙኒ ቡታጀራ ቤተሰቦች በአጠቃላይ እንዴት ናችሁ? እንዴት እስከረማችሁ? እኔ ጋር አልሐምዱሊላህ ሁሉም ሰላም ነው፣ ሁሉም አማን ነው። የምወዳችሁ ማለት ነው። ዛሬ በአጋጣሚ ለመጀመሪያ ጊዜ ቪዲዮ ላይ ብቅ ብያለሁ። የመጣሁበት ምክንያት ትላንትና እንደምናውቀው ሁላችንም ማለት ነው ድንቃ ድንቅ በሰራው prank እንግዲህ ምን እንደምላችሁ አላውቅም። ከታች ጀምረን ያለን YouTuber ኦች እስከ ላይ ያለው ማለት ነው ይዘነው እያንከራተት ነው ነበር እና በአጋጣሚ በዚሁ አጋጣሚ ማለት ነው እውነቴ ነው የምላችሁ ከልቤ ነው ማወራው ማለት ነው። ሳንረዳ የሆነ ነገር ምን እንደሆነ እንኳን ሳናስብ የሆነ አስተያየት ለመስጠት አንሩጥ። የምሬ ነው የምላችሁ ኋላ ይጸጽታችኋል። ምክንያቱም እኔ ጸጽቶኛል፣ እውነቴ ነው ከልቤ ማለት ነው። ምክንያቱም በማያገባኝ ነው ገብቼ አስተያየት የሰጠሁት ማለት ነው። በዚሁ አጋጣሚ ድንቃ ድንቅም ይቅርታ መጠየቅ እፈልጋለሁ ከልቤ ማለት ነው። ምክንያቱም የራስክ ሀሳብ የራስክ የሆነ ፍላጎት ሊኖርክ ይችላል። እንደዚህ ስልህ በሌላ ነገር አተርጉምብኝ። በዚሁ አጋጣሚ ለብዙዋችን ስራ ነው የፈጠርክልን ማለት ነው። በጣም ከልብ እናመሰግናለን። ምክንያቱም እንደሚታወቀው በዚህ ሳምንት በዚህ 2 ሳምንት አዳዲስ ወሬዎች ጠፍተው ነበረ እና አዳምሽ አፉን አብሎ ከፍቶ እየጠበቀ ነበረ። በዚሁ አጋጣሚ ለብዙዋን ስራ ስለፈጠርክ በጣም ከልብ አመሰግናለሁ። እና ደግሞ እኔንም ደግሞ ይቅርታ፣ የምር ይቅርታ፣ በማያገባኝ ገብቼ ነው እንደ እንትን እንደ ዝንብ ጥልቅ ብዬ ያወራሁት። ስለዚህ ሁላችሁም የምሰጣችሁ አስተያየት ቢኖር ማለት ነው ተመልካችም ሆነ እንዲሁም ደግሞ ይዘን የምናሯሩጥ ሁላችንም ማለት ነው የምሰጠው አስተያየት ቢኖር፣ ምክንያቱም ምክር ብላችሁ እንዲ አንቺ ምን ስለሆንሽ ነው እኛ የምትመክሪው ምናምን ልትሉኝ ትችላላችሁ። እውነት ነው፣ እኔ ምንም አይደለውም፣ ግን ለእኔ የተሰማኝን ስሜት እናንተ ጋር ሊሰማችሁ ይችላል። ያ ነገር ደግሞ በእልህ ተነሳስታችሁ ለምን ዘራፍ አንዱ ዘራፍ ብሎ ያኛው በማያገባው መጥቶ ዘራፍ ማለት የለበትም። ረጋ ሰከን እያላችሁ አስተያየት ለመስጠት ሞክሩ። ሰከን ያለ ወተት ቅቤ ይወጣዋል ይባላል። እንደኔ ኋላ እንዳትጸጸቱ ማለት ነው። በዚሁ አጋጣሚ ድንቃድንቅ በጣም የማከብርክ እንደው ትልቅ ቦታ የምንጠብቅህ ወንድማችን ነክ። በዚሁ ቀጥልበት። ስራ አፈጣጠርህ ለእኔ ድንቅ መስሎ ነው የታየኝ። በአጋጣሚ መጀመሪያ ሀሳቤ ብዙ ነገሮችን ተናግሬያለሁ፣ ብዙ አስተያየቶችንም ሰጥቻለሁ። ያንን አስተያየት አለማወቅ አለመረዳት ነው። በነገራችን ላይ ቪዲዮውን ጨርሼ አይቼው ነው አስተያየቱን የሰጠሁት። ግን ዝም ብሎ አንዳንዴ የሰይጣን አስተያየት ታውቃለህ፣ ያንን አስተያየት ነው የሰጠሁት። አልተረዳውህም ነበረ። አልተረዳሁም ስልክ ምን እንደሆነ ሀሳቡን ሳልረዳ ነው ዝም ብዬ አስተያየት ለመስጠት የሮጥኩት ማለት ነው። እና እባካችሁ እባካችሁ ነው የምላችሁ፣ የምር ከልቤ ነው። ዝም ብላችሁ የራሳችሁ ድስት እያረረ የሰውን ድስት ለማማሰል አትሩጡ። Seriously የምሬ ነው። እና ይሄ ነገር ደግሞ ኋላ ጸጽቶችሁ ወይኔ ያ ቃል ባልናገረውስ እንደው ምን ሲቆርጠኝ ነው እንዳትሉ እንደኔ ማለት ነው። እና comment የምንሰጥም ሆነ አስተያየቶችን ማንኛውም ነገር ቪዲዮ የምንሰራውም ገና ለገና እሱ የሆነ ነገር ሰርቷል፣ እኛ ደግሞ ያንን ይዘን ካሯሯጥን ገና እንፈምሳለን ምናምን በሚል አስተያየት ያልሆነ ነገርን አትናገሩ። እውነቴ ነው የምላችሁ። እኔ በጣም ነው የጸጸተኝ፣ በጣም ማለት ነው። ምክንያቱም እውነታው ያለው ሌላ ነው፣ ሀሰቱ ያለው ሌላ ነው ማለት ነው። ስለዚህ እባካችሁ እባካችሁ ነው የምላችሁ። እውነቴ ነው ከልቤ ማለት ነው። በማያገባን ገብተን የሆነ ነገሮችን ሀሳብም ለመስጠት ይሁን የሆነ ነገር ለመናገርም ቢሆን አንሩጥ ነው የምላችሁ ማለት ነው። እንግዲህ እኔ በሚያውቁኝ ማለት ነው በተመልካቾቼ ፊት ድንቁዬ የምር ይቅርታ ጠይቄያለሁ። በእኔ በኩል የተናገርኩት ንግግር ጥሩ ስላልሆነ ጥሩ አይደለም ስልክ ትክክለኛ መልስ አይደለም የሰጠሁት። እኔ አገባኝም። እኔ እንደ አንድ ተመልካች አንተ prank ብለህ ካመጣክ ስለዚህ ያንን prank ማንኛውም እንደሚሰራው prank እኔ prank ነው ብዬ ነበረ መቀበል የነበረብኝ ማለት ነው። ስለዚህ በማያገባኝ ገብቼ ሀሳብ ስለሰጠው በጣም ይቅርታ። በጣም ነው የምወድክ፣ በጣም ነው ማከብርክ። በዚሁ ቀጥልበት። ስራ ደግሞ ለፈጠርክልን ስራ እንደው ባመሰግንሁም ሁላ እኔ አመሰግናለሁ በእነሱ ስም ማለት ነው። አሁንም ምን አገባሽ እንዳትልኝ ማለት ነው። እና እናመሰግናለን። ትልቅ ስራ ነው እየፈጠርክልን። አዳሚ አፉን ከፍቶ አ ብሎ ነበር የጠበቀው። በዚህ ሳምንት አዲስ ወሬ ጠፍቶ ነበረ ማለት ነው። እና በዚሁ አጋጣሚ ትልቅ ስራ ስለፈጠርክልን በጣም በጣም ከልብ እናመሰግናለን። ግን ያንን ስራ ስንጠቀመው በአግባቡ እንጠቀመው። ገብቷችኋል?
እንደው ያልሆነ የሆነውን ለመንፋት አንሩጥ ማለት ነው። ስለዚህ ተጠንቀቁ እላችኋለሁ። የምወዳችሁ የማከብራችሁ፣ ለዛሬ የመጣሁት ይህንን አስተያየት ለመስጠት ነው። ለቤቴ አዲስ ለሆናችሁ ማለት ነው ሁላችሁም subscribe፣ like፣ share በማድረግ ተቀላቀሉኝ ማለት ነው። እንዲሁም ደግሞ ነባር ለቤቴ ነዋሪ ከኔ ጋር አይዞሽ በርቺ ብላችሁ ለምታበረታችሁኝ ሁሉ ማለት ነው ከልብ አመሰግናለሁ። ሁላችሁንም ከልብ አመሰግናለሁ። ለዛሬ ይዤላችሁ የመጣሁት ይህንን ይመስላል። ከቻላችሁ share share አድርጉና አድርሱልኝ እላችኋለሁ። የምወዳችሁ السلام عليكم ورحمة الله وبركاته።